አምስት ስድስት የኢማም ሻፊዒ ክታቦች አሉ። ከመጀመሪያ እስከ መጨረሻው ብናገላብጠው ስለ መውሊድ ምንም የሚናገረው ነገር የለም። ከዛ በኋላም የመጡ ክታቦች ላይ በፊቅህ ደረጃው እንኳ በተርቲብ ሲቀራ ሰፊና ላይ ስለ መውሊድ የለም። አቢ ሹጃዕ ላይ ስለ መውሊድ የለም። ባፈድል ላይ ስለ መውሊድ የለም። ዑምዳ ላይ ስለ መውሊድ የለም። ሚንሃጅ ላይ ስለ መውሊድ የለም። ፈትሑል ወሃብ፣ ፈትሑል ጀዋድ ላይ ስለ መውሊድ የለም። ብሉገል መራም ላይ፣ ሪያዱ ሳሊሒን ላይ ስለ መውሊድ የለም። ከየት ነው የመጣው? ከጊዜ በኋላ ሰርጎ ገብቶ የጀመሩት ባለስልጣናት ናቸው። የጀመሩት ባጢንያ የሚባሉ ንጉሶች ናቸው። ላይ ላዩን ሙስሊም ነኝ የሚሉ ውስጥ ውስጡን ግን ከሃዲዎች የሆኑ ለበርካታ አስርት ዓመታት ኢስላምን ሲገዙ አንዴ እንኳ ሐጅና ዑምራ አድርገው የነቢን መስጂድ ዘይረው ማያውቁ ሰዎች ናቸው። ላይ ላዩን ሙስሊም ናቸው፣ ውስጥ ውስጡን የዲን ጠላት ናቸው። ህዝቡ አልቀበልም ሲላቸው እኛ እኮ ነቢን እንወዳለን ብለው ለነቢ አንድ መውልድ፣ ለዓሊ አንድ መውልድ፣ ለሐሰን አንድ መውልድ፣ ለፋጢማ ለሑሴን አንድ መውልድ ፈጥረው አጀማመሩ አነሳሱ ፖለቲካ። ከዛ በኋላ እየሰፋ እየሰፋ ሄዶ አንዳንድ ላይ ላዩን ብቻ በማየት ጥሩ ነው ያሉ ሰዎች በዕለቱ ምግብ የበላን ነቢን ያወሳን ገድላቸውን ታሪካቸውን እየተናገረን ብንውል ምን ችግር አለው ብለው የዲን ሰዎችም ተቀበሉት። አንዳንድ የዲን ሰዎች አጀማመሩ መነሻው ዕለቱን ነቢን በማውሳት ታሪካቸውን በመዘከር የተራቡ ሰዎችን በማብላት ደስታ በመግለጽ ቀኑን እናሳልፈዋል። ይህ ሲፈጸም ይህ ሲከሰት እንኳ በጊዜው የነበሩ የሐዲት የፊቅህ ሊቃውንት ተቃውመዋል። አይሆንም ያሉ፣ አይ ከዚህ ካላለፈ ችግር የለውም ያሉ አሉ። ከዛ በኋላ አድጎ ወንድና ሴት ተቀላቅሎ ነቢን ዓለይሂ ሰላቱ ወሰላም ከልክ በላይ የሚያሞግሱ ዱንያ ለእርሶን የተፈጠረችው መሰል የሆኑ ነቢዩ አታድርጉት ያሉትን ማሞገስና ማሞካሸትን ያካተተ ግጥም፣ ዜማ፣ ከበሮ መምታት፣ መስጅድ ላይ ተሰብስቦ ጫት መቃም፣ ነቢይን ድረሱልን ከጭንቅ አውጡኝ ማለት፣ የህዝቡን ገንዘብ በማውጣት የተለያዩ እንስሳትን አርዶ ዕለቱን የሰርግ ቀን የድግስ ቀን ማስመሰል ሊቃውንት ዘንድ የተወገዘ ነው፣ ሐራም ነው። የተለያዩ ዑለሞች በዚህ ዙሪያ ክታቦችን አበጅተዋል። ይቻላል አይቻልም የሚል ኺላፍ ያለበት መውልድ በዕለቱ ተሰብስቦ ምግብ መብላት፣ ነቢን ዓለይሂ ሰላቱ ወሰላም ውልደታቸውን መዘከር ይሄ ድረስ ያለው ብቻ ነው። ከዛ አልፎ ግን አሁን በሚታየው መሰረት በየመስጂዱ ተሰብስቦ መጨፈር፣ ከበሮ መደለቅ፣ ወንድና ሴት መቀላቀል፣ በነቢ መሐባ ሰከርኩ ብሎ ከሙስሊም ማይጠበቅ አይነት ጭፈራ ውስጥ መግባት፣ መስጂዶችን የጫት መቃሚያ ማድረግ፣ ከዲን የራቀ ወጣት ጸጉሩን ከነቢዩ ሱና ርቆ የኳስ ተጫዋች የኳስ አንከባላይ style ቆርጦ ሱሪውን እስከነ ካልሲ አሰፍቶ የሚሄድ ወጣት ለረቢዕ አልአወል ብሎ መጥቶ መስጂድ ላይ የጭፈራ ሱስ መወጣት ወላሂ ሐራም ነው፣ ወላሂ ወንጀል ነው። የመስጂድን ክብር መንካትን የነቢን ክብርም ዝቅ ማድረግ ነው። የነቢ ውዴታ በመጨፈር በመዝለል ነው እንደሚገለጽ። የሶላት ቦታ ለረቡል ዓለሚን ስጁድ ተደፍቶ ሰዎች የሚያለቅሱበትን ስፍራ መጨፈሪያ በማድረግ በጫት በማቁሸሽ ማን አደረገ ይሄን? ወዴት ነው እየሄደን ያለን? መስጂድ የተሰራው ለዚህ ነው። ኢማሙ ሻፊዒ ምንወዳቸው ምናከብራቸው ምንከተላቸው ኢማማችን ይሄን አድርገዋል። አቡ ሐኒፋ አልኢማሙ ልአዕዘም ከማ ዩቃል ይሄን አድርገዋል፣ አስተምረውናል። ሰሓቦች በዚህ መልኩ፣ ታቢዕዮች በዚህ መልኩ ውዴታ ገልጸዋል። አይደለም የጭፈራ ሱስ ያለበት ሰው ወንጀል ከመሆኑ ጋር አንድ ወንጀል ብቻ ይሆናል። ጭፈራ ቤት ሄዶ ሱሱን ይወጣ። የረቡል ዓለሚንን ቤት ስጁድ ርኩዕ የሚደረግበት ኢዕቲካፍ ቁጭ የምንልበት መስጅድ ጭፈራ ቤት ሲሆን በጣም ያሳዝን። በነቢ ውዴታ ስም በሰለዋት ስም ዘፈን ሲዘፈን ያሳዝን። ሶላት ዐለ ነቢ እኮ ዒባዳ ነው። ጀነት የሚገባበት፣ ወንጀል የሚራገፍበት፣ አጅር የሚገኝበት ዒባዳ ነው። እንዴት ተብሎ ነው የተከበረውን ሶላት ዐለ ነቢ ከከበሮ ጋር ከሙዚቃ መሳሪያ ጋር ከተቃኘ ከሀገራችን ከሚባለው የዘፈን ቅኝት በማይወጣ አቀራረብ እንዴት ነው የነቢ ሶላዋት በዚህ መልክ የሚረክሰው? ዛሬ ይሄ ተደረገ፣ ነገ ወዴት ነው የሚኬድ? ትውልድ ምንድን ነው የሚወርሰው? ከሌሎች እምነቶች እስላም በምንድን ነው የሚለየው? እስላም በእርጋታው፣ በሰኪናው፣ በአደቡ እያንዳንዱን ነገር በማስረጃ በማድረግና በመተው ላይ የተመሰረተ ዲን ነው። የቱ ኪታብ የቱ ቁርአን ላይ ነው በዚህ መልኩ ጨፍሩ፣ በጭፈራ ስከሩ የሚለው? የተከበረውን የዲን ልብስ የለበሱ ሰዎች ሲያብዱ እያየን ነው። መድኃኒት እንደወሰደ አሊያ አዙሪት እንዳለበሰው ሲያደርጋቸው እያየን። ይሄን እንደ ግሉ ያድርግ። ሜዳ ላይ ወጥቶ የህሙማን መታከሚያ ተቋማት ላይ ሄዶ ጭፈራ ቤት ሄዶ ያድርግ። የተከበረው የአላህ ቤት ላይ ቁርአን ከጀርባ ተደርጎ ይሄን ነውር ይሄን ውርደት አደባባይ እያወጡ እንዴት ነው ዝም የሚባለው? እንዴት ነው የሚቻለው? ትውልድ ምንድን ነው የሚማረው?
ኢስላም ዲን ምንድን ነው የሚባለው? የነቢ ሰሓቦች አድርገዋል ወይ ነው ትልቁ ጥያቄ። እኛ ሚዛን እኮ እነሱ ናቸው። ከነቢ ሰሓቦች መሃል ረቢዑል አወል ወርን ጠብቆ ይሄን ያደርግ ነበር የሚል አንድ ዘገባ አለ? የለም። 1000 ዓመት ኖሮ አንድ ሰው መላው እስላም ሀገራት ላይ ያለን መጽሐፍ ቢያጠና የነቢ ሰሓቦች ረቢዑል አወል ላይ ከበሮ እየመቱ ይጨፍሩ ነበረ የሚል አንድ ትክክለኛም ደካማም ዘገባ ማምጣት አይችልም። እንዲሁ በምርቃና እሱ ራሱ ረወይቱሁ አና ብሎ የሚፈጥረው ነገር ካልሆነ በስተቀር ይሄ ደግሞ ተቀባይነት የለም። ታላቁ ኢማም በኢማምነታቸው ሙኻሊፉም ሙዋፊቁም የመሰከረላቸው፣ የሚወዳቸውም አይወዳቸውም በእውቀት ብስለታቸው ጥልቀታቸው የመሰከረላቸው ኢማም ኢብኑ ተይሚያ ከነቢ ሰሓቦች መሃል አንድ ሰሓባ እንኳ እጁን የሚያጨበጭብ ከበሮ የሚመታ አልነበረም ብለዋል። ማጨብጨብ የሴት ባህሪ ነው። ማጨብጨብ የሴት ባህሪ ነው። إنما التصفيق للنساء የሚል ሶሒህ ያለ ሐዲት አለ። ማጨብጨብ እኮ ለሴት ነው ይላል ሐዲቱ። ማጨብጨብ ለሴት። ሶላት ውስጥ እንኳ ኢማም ቢሳሳት الله أكبر ነው ወንድ ማለት ያለበት። የዒባዳ ስፍራ ላይ እንኳ የተሳሳተውን ለማረም ለወንድ ማጨብጨብ አልተፈቀደም። በነቢ ስም ከሶላዋት ጋር ማጨብጨብ ቢድዓ ነው። በጭብጫቦ ውስጥ በድለቃ ውስጥ የሚባለው ቃል ደግሞ ከሁሉም የከፋ የሚያሳዝን ነው። ነቢይን ደረሱልኝ፣ ከጭንቅ አውጡ።
إنا أرسلنا نوحا إلى قومه أن أنذر قومك من قبل أن يأتيهم عذاب أليم. قال يا قوم إني لكم نذير مبين أن اعبدوا الله واتقوه وأطيعون. يغفر لكم من ذنوبكم ويؤخركم إلى أجل مسمى. إن أجل الله إذا جاء لا يؤخر لو كنتم تعلمون. قال رب إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا. وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا. ثم إني دعوتهم جهارا. ثم إني أعلنت لهم وأسررت لهم إسرارا. فقلت استغفروا ربكم إنه كان غفارا. يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا. قال نوح رب إنهم عصوني واتبعوا من لم يزده ماله وولده إلا خسارا ومكروا مكرا كبارا وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا وقد أضلوا كثيرا ولا تزد الظالمين إلا ضلالا. مما خطيئاتهم أغرقوا فأدخلوا نارا فلم يجدوا لهم من دون الله أنصارا. وقال نوح رب لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا.
رب اغفر لي ولوالدي ولمن دخل بيتي مؤمنا وللمؤمنين والمؤمنات ولا تزد الظالمين إلا تبارا.